ያገባውም ያላገባውም በትዳር ህይወቱ ላይ ሊኖር ሲገባ የትዳር አጋርን ሲመርጥ ህይወቱን እንዴት አድርገን ነው የምናስተናግደው የሚለውን ነገር አብረን ለማየት እንሞክራለን። እንግዲህ እስልምና ይህንን ትልቅ የሆነ የህይወት ጥምረት ወይም ደግሞ መተሳሰር ከመነሻው ከሰው ልጅ መነሻ ጀምሮ ከአባታችን አደም ዓለይሂ ሰላም ጋር የተገናኘ ነው። ነቢዩ ሰለዋቱላሂ ዐለይሂ ወሰለም ፊ ሙስነድ ኢማሙ አሕመድ በተዘገበ ሐዲስ ላይ የአባታችን አደምን አፈጣጠር ጋር ተያይዞ የተናገሩት ነገር አለ። አላህ ሱብሓነሁ ወተዓላ አደምን ጀነት ላይ ሲፈጥራቸው ብቸኛ ሰው ሆኖ የተፈጠሩት እሳቸው ናቸው። በመካከላቸው በዙሪያቸው ያለው መላኢካ ነው። ተጨናነቁ፣ ሰላም አልነበራቸውም። ያን ጊዜ ነው አላህ ሱብሓነሁ ወተዓላ እናታችን ሐዋን ከጎናቸው የፈጠረው ማለት ነው። እናታችን ሐዋ ከጎናቸው ተፈጠሩ። ከጎን አጥንት ነው እንግዲህ ኪታቡ እንዳስተማረን ፈስተውሱ ቢኒሳኢ ኸይራ ኢነሁነ ኹሊቅና ሚን ዲልን አዕወጅ፣ ለሴቶቻችሁ መልካም ሁኑ እነሱ ከዛ ከጠማማው የጎን አጥንት የተፈጠሩ የሆኑ ይላሉ ሐዲሱ ረሱል አሚን ጠማማ የጎን አጥንት የሚለው ላይ እንግዲህ አንዳንዱ እንግዲህ ሴት ስትፈጠር ጠማማ ናት ብሎ የሚያስብ ካለ ያው ሐዲሱ ይሄንን መልእክት ለማስተላለፍ አይደለም የመጣው። ያው ጠማማ ይሄ ብዙ ጊዜ እንትኖች የምናደርግላቸው curve ነገሮች የሚደረጉት ለውበት ነው። ቤትም ሰርቶ ሰው ለማሳመር የሆነ ነገር ለማድረግ አለ አይደል? የተለያየ ቅርጾችን ይሰራል። ያው ያም ይሄን የህይወቱን ጥመት የምታስተካክለው እሷ ናት። ጎዶሎውን፣ ባዶነቱን ወይም ደግሞ ዋህሻውን፣ ብቸኝነቱን የምትሞላው። ደግሞም ይላሉ ዑለማዎቹ እናታችን ሐዋ ከጎን አጥንት ተፈጠረች ሲባል የጎን አጥንት ስራው ምንድን ነው? ልብን መጠበቅ ነው አይደለም? እሱ ባይኖር ኖሮ በትንሹ ለአደጋ የተጋለጠ ነበር። አላህ ሱብሓነሁ ወተዓላ ይሄን ያድርጎታል። እና አሁን ኤልያስ መዲና ከሌለች ለአደጋ የተጋለጠ ነው። ይሄው ነው እንትኑ ያንን እጁን ይዛ ነው አስፋልት የምታሻገረው። እና እንትኑ ያ ነው። ይሄ ሂማየተል ቀልብ ነው። ቀልብን መጠበቅ ነው። የሰው ልጅ ትልቁ የህይወቱ ትልቁ እንትኑ ቀልብ ነው። ቀልብ ደግሞ የሚጠበቀው በሷ ነውና ይሄ ሴት ልጅ ውበት ምናምን አላህ Subhanahu Wa Ta'ala ሕክመተል ኢላሂያ ተመልከቱት። አባታችን አደም የተፈጠሩት ከአፈር ነው አይደለም መነሻቸው። እናታችን ሐዋ ደግሞ ከምን ከአባታችን አደም ጎን ነው የተከለቁት። የወንድ ልጅ ባህሪ፣ ተግባር፣ ስራ ምንድን ነው? ያው ከአፈር ነው የተፈጠረው፣ አፈር ጋር የተገናኘ ነገር ነው። ያርሳል፣ ይነግዳል፣ ይቆፍራል ምናምን ኢንዱስትሪ ምናምን እያለ ያው አፈር ጋር የተያዘ ነው። ሴትንስ አላህ የኸለቃት ከሰው ነው የተገኘችው። ስራዋ ምንድን ነው? ፍቅር፣ ክብካቤ ምናምን ያኔ ያለ እንትናቸው አንዳንዴ ሚና መለዋወጡ ይመጣና ባልና ሚስቱ የማይለይበት ተጨባጭ ሊፈጠር ይችላል። ዛሬ ያለው ወይም ሁለቱም የጋራ የሆነ መስመር ውስጥ ገብተው ባል የሆኑና አንድ አይነት እንትኑ አደጋ የከፋ ነው የሚሆነውና አላህ Subhanahu Wa Ta'ala በቃ እሷን ሴትን ሲፈጥራት የተፈጠረችው ቅድም እንዳለው ልብ መጠበቅ ነውና ክብካቤ፣ ፍቅር፣ ተርቢያ ምናምን አላህ ለዛ ነው አላህ ያጫት። ለዛ ትልቅ የህይወት እንትን ነው። ሁለተኛ ደረጃ ሪሳላው አባታችን አደም ሲፈጠሩ ነው ሪሳላው የተሰጠው፣ ኃላፊነቱን የተሸከሙት። ሪሳላው ብቻቸውን የተሰጠ ሪሳላ አይደለም። ሪሳላው ጋር ጎን ለጎን እናታችን ሐዋ አብረው መጥተዋል ማለት ነው። ለዚህ ነው አባታችንም አደም ቅድም እንዳልኩት ልክ እናታችን ሐዋ ከጎናቸው ሲፈጠሩ አባታችን አደም ተኝተው ወይም ደግሞ ሳያውቁ ነው የተፈጠረችው የሚባለው። እንግዲህ በእንትኑ ላይ እንደሚነገረው ቀና ሲሉ አዩዋት፣ ሲነቁ በጣም ታምራለች እናታችን ሐዋ። ፈገግ አሉ። ዛሬ ያው ብዙ ወንድ ሴት ሲያይ ፈገግ ይላል። ሴት ሲያይ ያው አባታችን ይደነግጣልና የአባቱ ነውና ለዛ ነው ከዛው ነውና እና ፈገግ አሉ። መን አንተ ያሏት፣ አና ሐዋ አለቻቸው። እኔ ሐዋ ነኝ አለቻቸው። ሐዋ የሚለው ቃል ራሱ ከነስያሜው ሐዋ አስሉ ሚነል ሐያት ወይም ከሐዋ ነው፣ ከሐያት የተገኘች ለማለት ነው። እና ሊማዛ ኹሊቅቲ ለምንድን ነው የተፈጠርሽ ያሏት፣ ሊተስኩነ ቢ ለአንተ ማረፊያና መርጊያ አድርጎ አላህ ፈጠረኝ አለቻቸው። እንግዲህ ሐያቱ ሊቃኡ ግንኙነቱ ከዛው ጀመረ። ኢማም ቁርጡቢ ረሕመቱላህ ዐለይህ ተፍሲራቸው ላይ የሚያነሱት ነገር አለ። ያው ዩርዋ ብለው ነው የሚያነሱት፣ ሰነድ ብዙ አይቆጥሩለትም።
አባታችን አደምን መላእኮች መጥተው ጠየቋቸው። ሐዋን ትወዳታለህ አሏ፣ ነፍሴ እስኪጠፋ ድረስ አሉ ይባላል። እናታችን ሐዋን አደምን ትወጃለሽ ሲሏት አይ ምናምን አለች አሉ። እና አንዳንዴ ያው ወንዱን ለመጠበቅ ሲባል ይሄ ደግሞ ትወደኛለች ብሎ እንዳይኩራራ ሴቶች ፍቅሩን መግለጽ፣ ሴት ልጅ በትክክል ፍቅሯን መግለጽ ብትችል ሐዋ ትገልጽ ነበር። ከአደም የበለጠ እሷ ነበረች የምትወደው። ግን ያው እንዳይኮራ ነው እና ወንዱ ትንሽ ጀብደኝነት ስለሚሰማው የሆነ ትንሽ ደግሞ ተወደድኩ ብሎ ሌላ እንትን ውስጥ እንዳይገባ፣ ጉሩር ውስጥ እንዳይገባ ያ ነው ይላሉ። አላህ አለም አላ ኩሊ ሐል አላቃው በፍቅር በመተሳሰብ የሚጀምረው በዛ ነው። አላህ Subhanahu Wa Ta'ala እንግዲህ آية من آيات الله ብሎ አባታችን አደምን ከአፈር ሲያስገኝ መነሻችንን አፈር አድርጎ የሰው ልጅን ከዛ ሲያመጣ እዛው ላይ ግንኙነቱን ጀምሮ በመተሳሰብ፣ በመተጋገዝ፣ በመረዳዳት፣ በፍቅር የሚኖርበት ሀያት አድርጎት ህይወቱ ተጀምሯል። እንግዲህ ያ ሱና ነው ዛሬ እኛም ላይ የሚገኘው። ከዛ ሱና ሰው ሊወጣ አይችልም። ከዛ ህይወት መስመር ደግሞ ማፈንገጥም አይቻልም። መቼም ዑመር ብን ኸጣብ ረዲየላሁ ዐንሁ ከትዳር የሚከለክል ሁለት ነገር ነው ብለዋል። إما العجز أو الفجور ነው ያሉት። አንደኛው በሽተኛ ነው አሉ። ያው በሽተኛ sexual intercourse ማድረግ የማይችል፣ ግንኙነት መፈጸም የማይችል። ሁለተኛው ደግሞ ፋጅር ነው አሉ። ፋጅር ሰው ማለት እንደው በአይኑም በጆሮም የሚረካ ሰው ማለት ነው። ብዙ ጊዜ አሁን ወጣቱ ላይ ያለው ትልቅ መሰረታዊ ችግር እኮ ይሄ ነው። ብዙ ወጣቶቻችን ዛሬ ማሻአላህ ሴቶቻችንም ሁሉ ነገር ቻይና ሰርቷል አሳምሮ ይወጣሉ። እንግዲህ መንገድ ላይ ሴት ባየ ቁጥር እቺ ናት የኔ ሚስት ይላል። ሌላ ከሷ የተሻለ ሲያይ የችኛዋን ይፈታል። እንደውም እቺ ትቅርብኝ፣ እቺ ትሻለኛለች እያለ በቀን አምስት አስሩን ነይቶ አንዷን ሳያገባ ቤቱ ይገባል ማለት ነው። እንትኑ ይሄ ባህሪው ነው፣ ተፈጥሮ። ቅድም እንዳልነው አይንህ አያርፍም። ትፈልጋለህ፣ ትፈቅዳለህ፣ የሆነ ነገርን ታስባለህ እና ያን በሚፈልግበት ጊዜ ወደ ሐላል ነው። ለዚህ ነው እስልምና ለሐላሉ በጣም ጥሪ ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ወጣትነት ላይ እንግዲህ ሻህዋው ከባድ ነው። ኢማም መሐመድ ሙተወሊ ሻዕራዊ ረሕመቱላህ ዐለይህ በዚህ من آياته በሚለው የቁርአን አያት ላይ ተፍሲር ሲያደርጉ ያላገባ ሰው ضيق الأفق አለው ይላሉ። ማሰብ እንኳን ይሄ توسع الفكر የለውም ይላሉ። አሰላሳይ መሆን አይችልም። ሙፈኪር ያሰላሰሉትን ሊያምነብ ይችል ይሆናል እንጂ እዛ ለመድረስ ይከብደዋል። ያንቆ ይዘዋልና ሻህዋው እንትኑ ከባድ ነው፣ ሰው ነውና ከዛ ሀያት ውስጥ መውጣት አይቻልም፣ በዛ ስሜት ውስጥ ስለሚያልፍና ይሄንን ነገር በትክክል ሊያስተካክለው የሚችለው ምንድነው? ትዳር ነው። ለዚህ ደግሞ በወጣትነት ነው አንዳንዴ የሚያምረውም ደግሞ ሀያቱ ቢያንስ ፍቅርህን ገልጸ ሐሳብህን ስሜትህን በብዙ ነገር ተባዱል አድርገህ። ነቢዩ ሰለላሁ ዐለይሂ ወሰለም ጃብር ብን አብዱላህ ሲያገባ አገባህ ብለው ሲጠይቁት አዎ አገባ يا رسول الله تزوجت يعني امرأة هل تزوجت بكرا أم ثيبا ልጃገረድ አገባህ ወይስ ደግሞ አግብተህ የፈታሽ ሲሉት يا رسول الله تزوجت ثيبا ሲላቸው أما تزوجت بكرة تداعبك وتلاعبها የምታጫውትህ የምታጫውታት የሆነችን ልጃገረድ አታገባም ነበረ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያው ይሄ ከፋአ ቢአ ተጨባጭ አካባቢ የእድሜ ምናምን መቀራረብ ሰዎች አንድ ነገር ለመገንዘብ በጋራ ተናበው ለመሄድ የበለጠ advantage ስላለው ማለት ነው። ልክ እንደነ ኤላስ ማለት ነው አይደል? ያው በደንብ ሁለቱም ማሻአላህ ያኔ የቅሊንጦን አጥር ሊያፈርሱት ነበር ይላል። አላህ ባረከላሁ ፊ ሰይድ። ይኸው ነው በቃ ያው እንትኑ ስላለ ሐማሳ ወጣትነቱ ብዙ ነገር ያደርጋል። እንኳን አጥር ሌላ ነገር ያስፈርሳል። እንትኑ ከባድ ነው። ይሄ መሐባ የሚባል ነገር ደግሞ አንዴ ከገባ ያው የሚያደርገው ነገር አላህ ነው የሚያውቀው። መቼም ያው ኤልያስ የቆመበት ቦታ ላይ ማንም አልቆመምና ኤልያስ ያደረገውንም ጣዕሙንም ጥፍጥናውንም እሱ ነው የሚያውቀው። ይሄው ነው ሀያቱ፣ በፍቅር በመተሳሰብ የሚኖርበት ሀያት ነው። በጥቅል አጠቃላይ እንግዲህ ይህንን ትዳር አላህ በቅድሚያ የተባረከ ያድርግላቸው። ሀያቱ ደግሞ በመተሳሰብ በመፈቃቀርና በመፈላለግ እርስ በርስ አንዱ ለአንዱ እየኖረ የሚኖሩበት ሀያት ነው። ትዳር መቻቻልን አንዱ አንዱን ማለፍን ይፈልጋል። ሁሉ ነገር ሙሉ አይደለም። ያው መቼም እንትን ነው ሲባል ይሄ ነገሩ ያው እኛ እንደ ዘመኖች ወጣት ትዳርን በተለያየ መልኩ ይገልጹታል። ትዳር ማለት እስር ቤት ነው ምናምን ይላሉ። እኛ ደግሞ እስር ቤትም ከሆነ ወደው የሚገቡበት እስር ቤት ነው የመሰለ ነገር የለም። ተደስተው አምነው ፈቅደው የሚሆኑት የልብ ሰላምን ውስጥ መረጋጋትን ይሰጣልና ትዳር እኛ እንደ ማር ነው የምናውቀው። ሐቂቃ ሙያን ማሩን የሚቀምሰው ብቻ ነው ጣዕሙን የሚለየው። ያልቀመሰው ሰው እዛው በውጭ ሆኖ ለሱ በርበሬ ሚጥሚጣም ሊሆንበት ይችላል። ያኔ እኛ ያልቀመሰው እሱ ያረገውን ያርገው ያቃጥለውም ሳይቀምሰው ነው የሚያንገበግበውና ሀያቱ በውጭ ነው የሚታሰበውና ውስጡ ነው የሚታሰበው ነገር አንድ አለ። በጥቅሉ ግን በፍቅር የሚኖርበት ሀያት ነው። ትዳር በፍቅር የሚኖርበት ሀያት ነው። ፍቅር እኛ ደግሞ ኢስላም ከማንም በላይ አሳይቶናል። ነቢያችን ሰለላሁ ዐለይሂ ወሰለም ከሴቶቻቸው፣ ከሚስቶቻቸው፣ ከእናቶቻችን ጋር የነበራቸው የፍቅር ግንኙነት ወደር አልባ ምናልባት መገለጽ ከሚችለው በላይ የነበረ ነው። እነ ሰይድና ዓሊ ብን አቡ ጣሊብ እናታችን ፋጢማ ጋር የነበራቸው የፍቅር ትስስርና ግንኙነት ሐቂቃ ምን አይነት ጀማል እንደነበረው እናውቃለን። ታሪካችን ብዙ ብሎናል። ዛሬ ባል ሚስቱን የፍቅር ቃል እያወጣ ቢላት፣ ቢናገራት፣ ቢገጥምላትና ቢያወራት ሸርዓን በእስልምና ሰይድና ዓሊ ብን አቡ ጣሊብ ሰይድና ፋጢማን ምንድን ነበር ያሉት? ሲዋኩን ይዛ ታሪኩን ምናልባት እንግዲህ ሰይድና ዓሊ ፍቅር ለፋጢማ የነበረው በጣም ወደር አልነበረውምና አንድ ጊዜ እናታችን ፋጢማ በእጇ ሲዋክ ይዛ ጥርሷን ስትፍቅ አይተው ወላሂ ወንድ ሁነህ በነበር ሰይፍ ይዤ ተማዝዤ እጋደልህ ነበር። ما فاز مني سواك سواك፣ አንተ ብቻ ነህ ያሸነፍከኝ የእሷን ከንፈር ደፍረህ ጥርሷን የነካኸው ብለው ሲዋኩን ካንተ ውጭ ማንም ማንም አልደፈረኝ አሉ። ወላሂ ما فاز مني سواك፣ በቃ አንተ ብቻ አሸነፍከኝ አሉ። ምን ይደረግ ሲዋክ ሆንኩ እስከዚህ ድረስ ነበር። እንደዚህ በዚህ አይነት መልኩ ሐቂቃ ፍቅራቸውን የሚገልጹት ነቢዩ ሰለዋቱላህ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ሀያት፣ ትስስር፣ ግንኙነት ሐቂቃ ኢስላም ይሄ ጨለምተኛ ዲን አይደለም። ነገሮችን ሁሉ እንደዚህ ዘግቶ የሚኖርበት ዲን አይደለም። ባልና ሚስት የሙሐመድ አባት የሙሐመድ እናት እንዲባባሉም አይደለም የሚፈልገው። ሁቢ፣ ውዴ፣ ማሬ፣ ፍቅሬ እንዲባባሉ ይፈልጋል። ነቢዩ ሰለዋቱላህ ዐለይሂ ወሰለም ሴቶቻቸውን በማቀማጠል ነው። ዛሬ በጃሂልያ መንገደኛ ሁሉ ማያውቃትን ሴት ውዴ፣ ማሬ፣ ፍቅሬ እያለ ዛሬም ፍቅሬ ነገም ፍቅሬ ሲል ይኖራል። አንተ ሚስትህ፣ የህይወት አጋርህ፣ የልጆችህ እናት፣ ከዛ በላይስ ብትሰይማት፣ ከዛ በላይስ ብትገልጻት ያንሳታል እንጂ ይበዛባታል እንዴ? ሐቂቃ ምንም እኮ አይደለም። እንትኑ ይሄ ነው ጀማሉ፣ ይሄ ነው ውበቱ፣ እስልምና ልዩነቱ ወይም ደግሞ ለዛ ሀያት የሰጠው ክብር እና ቦታ እና አፍ እያፈርክ ምናምን እየተደበክ አይደለም፣ በጁርአ በድፍረት ሐቂቃ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቻቸውን በአማረ በተዋበ ስም በቅጽል ስም አልነበር የሚጠሯቸው የነበረው? እናታችን አይሻን ሁመይራ ይሏት ነበር እኮ አይደለም? በጣም በሚያስደስት ትስስር፣ በሚያስደስት ግንኙነት ቀልዳቸው፣ ጨዋታቸው፣ ፍቅራቸው የሚገልጹበት ሁኔታ የተለየ ነበርና ያ ስሜት ለኛ ሞዴላችን ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም የኛ ሞዴል ናቸው። እኛ በህይወት ውስጥ አምጥተነው አብረን ልንኖረው ከሴቶቻችን ጋር። እኔ ወላሂ ሁልጊዜ ይገርመኛል። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ማርያን ሲያገቡ፣ ማርያ አልሚስሪያ ከግብጽ ነው የመጣችው። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቻቸው ሁሉ የሚኖሩት ወይም የኖሩት የት ነው? ከመስጂድ ነበዊ መደዳ ነው እኮ ቤታቸው የነቢዩ ሰለላሁ ዐለይሂ ወሰለም በአጠቃላይ። ማርያን ግን ሲያመጧት ከግብጽ ጃብር ብን አብዱላህን ሂደው ጠየቁት። እንትና አብዱላህ ብን ጀህሽን፣ አብዱላህ ብን ጀህሽ ሀብታም ነው። መዲና የአትክልት ቦታዎች ነበሩት። ሂደው ጠየቁት። የአትክልት ቦታ ልግዛህ አሉት። ለምን ያ ረሱላላህ አላቸው። ሚስቴ ማርያ ከግብጽ ነው የመጣችው። ግብጽ ደግሞ ኡሙ ዱንያ ናት። Green area ይበዛባታል። ኒል አጠገብ ነው ያለችውና የለመደችው አየር አለና ያን እንዳታጣው ስለፈለኩ እዚህ አካባቢ ላኖራት ፈለግኩ አሉት። ረሱሉል አሚን አሚን ስር ማለት ይሄንን ሰማይና ምድር በወህይ ተቀብለው ኡማውን የሚመሩት ታላቅ ነቢይ ስለምትኖርበት አካባቢ ስለለመደችው አየር ሲጨነቁ አስቡት። አብዱላህ ብን ጀህሽ ደንግጦ ያ ረሱላላህ ለእርሶ ሀዲያ ሰጥቻለሁ ለእሷ መኖሪያ ይሁን ብሎ ነው የሰጣቸው። ይሄንን ጀማል ነው ኢስላም ያስተማረ። ነቢዩ ሰለላሁ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ትስስር የሚታወቅ ታሪክ አለ እኮ፣ እብኑ አባስ የሚያወሩት ታሪክ ለፍቅር ነቢዩ ሰለዋቱላሂ ዐለይሂ ወሰለም የሰጡት ቦታ። ታሪኩ ረጅም ስለሆነ ብዙ ነገሮች ማንሳት እንችላለን። አላ ኩሊ ሐል እንደ ወቅቱም አሱር ስላለ ትዳር ህይወቱ በመተሳሰብ፣ በመፈቃቀድ፣ አንዱ አንዱን ራሱን አንዱ ከአንዱ እያስቀደመ አንዱ አንዱ እየቀደመ እየተረጋገጠ አይደለም። አደራ በተለይ ወንዶች ብዙ ጊዜ እኛ ላይ የሚስተዋል አንዳንድ የወንድነቱ ባህሪ ቅድም እየነገርኩት ነበር ኤልያስ ያው እንግዲህ እንደ ሱናው ዛሬ ማታ ቤት ሲገቡ ከመጀመሪያ ከሚፈጽሙት ተግባር ወዱ አድርገው ረካዓቴን መስገድ ነው አይደለም? ረካዓቴን የሚያሰግደው ወንዱ ነው። ወንዱ ኢማም ሆኖ ሴቷ መእሙም ሆና ትሰግዳለች። አንዳንድ ወንድ ይመረቅንና ሴቷን ኢማም ያደርጋል። ሴቷን ኢማም ያደርግና አልወርድም ትላለች። አሁን ኢማማው የሚጀምረው የዛሩ ምሽት ዛሬ ምሽት ነው። በቃ ቤት በቃ ይሄ ነው የወንዱ ሚና ይጀምራል። የቤት መሪነቱ የኢማሚነቱ ስራ ዛሬ ነውና ኢማሙ ነው ያሰግዳል። አንዳንዱ ያው እንደዚህ ያደርጋል። ያው ከዛ ዱዓ ይደረጋል አልኩት። አንድ ጊዜ አንድ ትዝ አለኝ። ዱዓ ይደረጋል እንግዲህ ሴቷንም ወንዱም ራሳቸውን ተያይዘው اللهم إني أسألك خيرها وخير ما جبلت عليها ምናምን ይባላል። ወንዱ እዚህ አድርጎ ሲይዛት ሶላት አሰገዳት፣ ወንዱ አድርጎ እዚህ ሲይዛት ደግሞ ምን ልታረገኝ ነው አለች። እንትኑ ያው የራሱ የሆነ ወቅቱ ላይ የሚሰማ ፍርሃት ስሜት። ሌላ ትዝ ያለኝ እሱን የሚያካፈልኩት ምናልባት ብዙ ጊዜ የምናገረው አለው። ለይል ላይ ያው እንግዲህ እንደነ ኤልያስ በተለይ በጣም ተነፋፍቆ በርቅ ነው ምናምን የተገናኘ ሰው ያው እንግዲህ ዘሎ በእስልምና ዘሎ መግባት የለም። ነቢዩ ሰለዋቱላሂ ዐለይሂ ወሰለም إذا أتى أحدكم إلى أهله لا يأتي كما يأتي البعير فليكن بينكم الرسول ነው ያሉ ሰለም። بينكم በመካከላችሁ መልእክተኛ ይኑር አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደው ዝም ብሎ ዘሎ እንደው ንቅንቅ ግብ ግብ የለም እስልምና ውስጥ እንደዛ አይነት ነገር የለም አሉና ያው አንዱ እንደዚህ እንትን ብሎ ቆይቷል። ቀጥታ ስጋ ቢስሚላህ ያው ምንድነው ጅማዕ ከማድረጉ በፊት ይባላል። አዎ ቢስሚላህ ተብሎ ነው የሚጀመረውና አንዱ መርቁ ነው ሱብሃነ ለዚ ሰኸረልና አለ። ምናልባት የለመደው ያው ሹፍር ያው እሱ መንዳት ነው እና ያው ሀያቱ ለዛ አለው። ያው ትዳር ስለሆነ ሰርግ ስለሆነ ያው ፈታ እንድትሉ ነው። በአጠቃላይ እንግዲህ ይህ ትዳር ሀያት በፍቅር በመተሳሰብ የሚኖርበት ነው። የእነሱንም ሊቃ ያማረ ተሳስበው ራሳቸውን፣ ህይወታቸውን፣ ቤታቸውን በፍቅር ተምሳሌት ሞዴል ሆኖ የሚያልፉበት ሀያት ለኢስላም የሚበጅ ለሀገር ለትውልድ የሚበጅ ልጅ እና ዙርያ አላህ እንዲሰጣቸው እንመኛለን። ቅድም እንዳልነው ያው እንትኑ መተሳሰቡ፣ መቻቻሉ፣ አንዱ አንዱን ማለፉ ያው እንትና መኖር አለበት። ከተያያዙ አስቸጋሪ ነው አንዳንዴ ትንሽ አንዱም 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 መለስ እንትን ይባላል። ያው ዛሬ በሰርግ ቀን ኑሮ ፍች ባይወራም ትንሽ አንዳንዴ አንዳንዱ ልቅ ይሆንና አንዱ ባል አራት ሚስቶች አሉት ይባላልና በጣም ተቆጥቶ ውጭ መጥቶ ቤት ገብቶ ሚስቱ ስታናድደው ፈትቼሻለሁ አላት ሲል ሌላዋ እንደምን ነካህ አንተ አላህን አትፈራም ዝም ብለህ ከሜዳ ተነስተህ አለች። ሁለተኛዋ አንቺም ከሷ አትሻይም። ሶስተኛዋም እንዴ ምናምን ስትል ሶስተኛዋንም አራተኛዋንም አራቱንም ባንዴ ጎረቤት ያለችው ሴት ደንግጣ ኧረ ምን አይነት ጉድ ነህ ደግሞ አንተ በአንድ ቀን በአንድ ሰዓት አራት ሚስት ትፈታለች። إن أجاز زوجك أو رضي زوجك وأنت طالق አለ። ባልሽ ከተቀበለ አንቺም ተፈተሻል አለ። ባልየው ደግሞ ያው ተባስለው ነበር ረዲት አለ። በአንድ ሰዓት አምስቱን እና እንትኑ ይሄ እንደው ዝም ብሎ በስሜት በእንትን የሚገቡበት አይደለም። ያው ተጃውዝ መተላለፉ መተሳሰቡ ከምንም ነገር በላይ ነው። እንደ ሴትዮዋ ይባላል ባሏ ሚስቲቱ በጣም አስከፍታው በጣም አናዳው፣ ድሮውንስ እናንተ ሴቶች ምን ኸይር አላችሁ? እንኳን ለኛ ለነብዩላህ ዩሱፍ አልተመለሳችሁ። ነብዩላህ ዩሱፍን እስር ቤት ያስገባችሁ እናንተ ናችሁ አሉ። እሷም በጣም አበሳጭቷት ስለነበር እናንተ ወንዶቹ አምጥታችሁ ጉድጓድ ባትጥሉት የት እናገኘው ነበር አለ። እና ሀያቱ መተላለፍ ካልሆነ ከተያያዙ ተያይዞ ነው የሚሄዱት። ግን ያው በሁሉም ላይ አንዱ አንዱን አንዱ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የምጠላው ባህሪ ብትኖር ሌላ የምትወደው አለውና ያንን እያሰብክ የሆነ መጥፎ ነገር ብታይ የተሻለ ነገር ያለፉት መልካም ነገሮችንና አብረ ያሳለፍከውን ነገር እያሰብክ በመተሳሰብ፣ አንዱ ለአንዱ መልካም በማሰብ በጥሩ ንያ አብራችሁ ልትኖሩ ይገባል ብለው ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ያሳዩን። ለዚህም ተምሳሌታችን ነቢያችን ሰለዋቱላሂ ዐለይሂ ወሰለም ናቸው። እናታችን ኸዲጃ ጋር 25 የትዳር ዓመት በፍቅር በመተሳሰብ ኖረው፣ ኑሮ አይደለም ሞተው እንኳን እናታችን ኸዲጃ እንዴት ይናፍቁ እንደነበር ታሪክ አስተምሮናል። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ ከሞቱ በኋላ እንኳን አንድ ጊዜ እናታችን ሐላ ቢንት ኹወይሊድ የእናታችን ኸዲጃ እህት እናታችን አይሻ ቤት ነቢዩ ልትዘይር ስትመጣ በር ስትቆረቁር ማን ነው ብላ ስትጠይቅ እናታችን አይሻ ሐላ አለች። ነቢዩ ድምጿን ሰሙ። اللهم حلا ذكرني صوتها بصوت خديجة፣ ድምጿ የኸዲጃን ድምፅ አስታወሰኝ ቶሎ ክፈቱላት እያሉ እያለቀሱ ተነሱ ይባላል ረሱል ሰለላሁ ዐለይሂ ወሰለም። የእናታችን ኸዲጃን ድምፅ መናፈቅ ደረጃ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም በልጃቸው በዘይነብና በባሏ መካከል በተፈጠረ ሁኔታ የምታስታውሱት አለ። ዘይነብ ባሏ ሙስሊም አልነበረም። የልጃቸው ባል በጣም ይፋቀሩ ስለነበር ሙሽሪክን ማግባት የሚከለክል ምዕራፍ ስላልመጣ ነቢዩ ትተዋቸው መካ መጥተው ባሏ በሙስሊሞች ምርኮ ስር ወደቀ። ባሏን ለማስለቀቅ እናታችን ዘይነብ ምንድን ነው ያደረገችው? ሁሉም ሰው ባሎቻቸውን የተለያየ ገንዘብ እየላኩ ከምርኮቻቸው ሲያወጡ እናታችን ዘይነብ አማራጭ አልነበራትም። የአንገት ጌጧን ፈታ ነበር የላከችው። የአንገት ጌጡ ሲመጣ ግን ለማን እጅ ነው የተሰጠው? ለነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ሲያዩት የአንገት ጌጡን እያዩ ማልቀስ ጀመሩ። ሰሃባዎች ደነገጡ። ምን ያ ረሱላላህ ብለዋቸው አብረው እያለቀሱ ሲነግሯቸው ይሄ የአንገት ጌጥ የከዲጃ የአንገት ጌጥ ነበር አሉ ረሱል ሰለዋቱላሂ ዐለይሂ ወሰለም። إن شئتم فخليت سبيله፣ ከወደዳችሁ ባሏን ፍቱላት፣ ካላችሁም ደግሞ የአንገት ጌጡን ውሰዱ ሲሉ የነቢዩን መረበሻ አይተው ሰሃባዎቹ የአንገት ጌጡንም ማነካም ባሏንም ለቀናል አሉ የማረኩት ሰዎችና ነቢዩ ባሏ ሲመጣ የአንገት ጌጡን ለሱ መልሰው ሰጡት። ይህንን የአንገት ጌጥ ለዘይነብ ስጣት፣ የከዲጃ ማስታወሻ ነው፣ ጥሩ ቦታ አስቀምጩ በያት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለ አንገት ጌጥ ረሱል አሚን ሰለላሁ ዐለይሂ ወሰለም ሲጨነቁ አስቡት። ሐቢብ አልሙስጠፋ ይህን ያክል ነበር ረሱል ወፋ ቃል ኪዳን። ከሞት በኋላ አመታት አልፎ እንኳን ከዲጃን በዚህ ስሜት ያስቧት ነበር። ይሄ ነው እስላም ያስተማረን ሐያት። ይሄ ነው እንድንኖረው የሚፈልገው ሐያት እስልምና። አብረው ከመኖር አልፎ ተለያይተው እንኳን የሚነፋፈቅ የትዳር ትስስርና ግንኙነት ነበር የኖሩበትና እኛም በመተሳሰብ በመፈቃቀድ በመፈቃቀር የምንኖርበት ሀያት ነው። ካወቅ ነው እስላምን ከተረዳን ትዳርን ከተገነዘብ ለሆነ ማለት ነው። አላህ እንግዲህ ያማረ ትዳር ይስጠው፣ ያላገቡትንም አላህ ይዳርልን። ላጤው በጣም አሰፍስፏል ይታያል እንደዚህ ብሎና ላጤ እንደ ቢራቢሮ ነው ይላሉ ዑለማዎች። ያው ያገኘው አበባ ላይ ማረፍ ነው አይደል? አላህ የጠበቀው ከሆነ። አንዳንዱ ደግሞ ቆሻሻ ላይ ወድቆ እንደ ዝንብ ሐሰናል። አላህ ይጨምርልህ ሐሰን፣ አላህ ይጨምርልህ ሚን ፈድል እና መጨረሻውን ያሳምርላቸው ለነሱም እኛንም እንግዲህ መጨረሻችን ያሳምርልን። አላህ ኸይር የሆነ ትዳር ኸይር የሆነ ቤተሰብ አላህ ይስጠን። ያላገቡት ያግቡ፣ ያገቡትንም የተባረከ አላህ ያድርግላቸው ነው።